ለመጀመሪያ ጊዜ በአውሮፕላኑ እየበረረ የነበረ ሰውዬ የበረራ አስተናጋጇ በሰጠችው ጥቆማ መሰረት የአውሮፕላኑ መጸዳጃ ቤት ውስጥ መጠቀም ይጀምራል። ታዲያ በመሃል አንዲት ቀይ ማብሪያና ማጥፊያ የምትመስል ነገር ያይና ነካ ያደርጋል። በዚህ ሰዓት አውሮፕላኑ በኃይል መንገጫገጭና ወደ ጎን ማጋደል ይጀምራል። ሰውየውም ደንግጦ ወይኔ ሳላውቅ የማይነካ ነገር ነክቼ ሕዝብ ጨረስኩኝ ብሎ በነካት ቀይ ነገር ይጸጸታል። ከጥቂት ቆይታ በኋላ ግን መንገጫገጩ ይቆምና ከመጸዳጃ ቤቱ ይወጣል። ሁሉም ሰው አንተ የማትረባ ጨርሰህን ነበር እኮ ብሎ ይጮህብኛል ብሎ ቢጠብቅም ዞር ብሎ ያየው ሰው እንኳ የለም። መቀመጫው ላይ እንደደረሰም አጠገቡ የተቀመጠውን ሰው ቀስና ስቅቅ ብሎ ይቅርታ የማይነካ ነገር ነክቼ ጨረስኳችሁ አይደል ይለዋል። ሰውየውም አረ በፍጹም እንደዛ እንዳታስብ፣ ይህን ያህል ጥንቃቄ የሚፈልግ ነገሮች መጸዳጃ ቤት ውስጥ አይደረጉም። ካፒቴኑ ያለበት ክፍል ውስጥ ነው ያሉት። አጋጣሚ ነው ትንሽ የአየር ሁኔታ አስቸጋሪ ስለሆነ አውሮፕላኑ የተንገጫገጨው ይለዋል። ብዙ ጊዜ ሰዎች እንደዚህ ያስባሉ። የሆነች ነገር ነክተው ሕይወትን የሚያንገጫግጩና መጨረሻን የሚወስኑ ይመስላቸዋል። የረሱት ነገር ቢኖር ይህን ያህል ጥንቃቄ የሚፈልገው ነገር እነሱ አጠገብ ሳይሆን የሕይወት ካፒቴን ጋር እንዳለ ነው። እንደዛማ ባይሆን ኖሮ ቀዩን ነገር እየጠቀጠቁ ሕይወታችንን መንገጫገጭ ብቻ ያደርጉት ነበር። ምስጋና ለካፒቴኑ ይሁንና እንደዚህ አይነት ጥንቃቄ የሚፈልጉ ነገሮች በእሱ እጅ ብቻ እንዲገኙ አድርጓቸዋል። ዋና ነገር ያለው እግዚአብሔር ጋር ነው በማለት በረፍት እንድንኖር እግዚአብሔር ይርዳን።